ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና። የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ እያደመጣችሁን ስለሆነ በጣም እናመሰግናለን። የማንቸስተር ዩናይትዱን አዲስ ግብ ጠባቂ በተመለከተ ጥቂት ነገር ደግሞ እናንሳ። ሴነ ላመንስ ነው ስሜ ብሏል። ሴን ላመንስ እያልነው ነበር፣ ግን ያው ቤልጅየማዊ ነው። ስለዚህ ትክክለኛው የስሙ አጠራር እንደዛ ነው። በማንቸስተር ዩናይትድ በዝውውር ገበያው የመጨረሻ ሁለት ነው ከሮያል አንትወርፕ ይህንን ግብ ጠባቂ በ18 ሚሊዮን ፓውንድ ያስፈረመው። ዩናይትድ ድህረ ዳቪድ ደሄያ፣ ምናልባት ደሄያም የመጨረሻው አንድ ሁለት season ጥሩ አልነበረም። በለመድነው ብቃት ከ5 ዓመት በአራቱ የማንቸስተር ዩናይትድ የዓመቱ ምርጥ ግብ ጠባቂ በሆነበት፣ በአንድ የውድድር ዘመን ከ12 ጎሎች በላይ እንዲቆጠሩ የሚጠበቁ ጎሎችን ካዳነበት ከ2018 በኋላ የማንቸስተር ዩናይትድ legend መሆኑ እንደተጠበቀ ሆኖ የመጨረሻዎቹ ዓመታት በጣም የተዋቡ ነበሩ ለማለት ያስቸግራል። ግን ደህያን የመጨረሻውን በብቃቱ በመጠኑ ወረድ ያለውን ደህያን በብዙ የሚያስናፍቅ ሁለት የውድድር ዘመን፣ አሁን ሶስተኛ ጀምረናል። ሁለት የውድድር ዘመናትን ያየነው። አሁን በተጠናቀቀው የውድድር ዘመን በሴሪያ በፊዮረንቲና ከአመቱ ምርጥ ግብ ጠባቂዎች መካከል አንዱ ሊያስብለው የሚችል ብቃትን ያሳየው፣ እንዲያውም አሁንም ያ ችሎታው እንዳልከዳው በቅርብ ጊዜ በኦልድትራፎርድ ማንቸስተር ዩናይትድ ከፊዮረንቲና ጋር ባደረገው የቅድመ ውድድር ዘመን የዝግጅት ጨዋታ ላይ ጭምር የብቃቱን ፍንጣቂ ፍንጭ አሳይቷል። ዶናሩማ መጣ። በጣም modern ግብ ጠባቂ ነው፣ በእግሩ በመጫወት በጣም ጥሩ ነው ተብሎ ነበር። ደግሞ በኢንተር እንደዛ ነበር። ምናልባት የተከፈለው ገንዘብ የተጋነነ ሊሆን ይችላል ለሱ ዝውውር፣ ግን ቻምፒየንስ ሊግ በደረሱበት የውድድር ዘመን ከቤንፊካ፣ ከፖርቶ፣ ሌሎቹም ጨዋታዎች ላይ ያሳየው ብቃት አስደናቂ መሆኑ የሚካድ አይደለም። ግን በማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ ጥሩ የተጫወተባቸው ጊዜያት ነበሩ። ግን አብዛኛው በአሉታዊ አስተያየት ብቻ ሊታይ የሚችል የእሱ ተጠባባቂ ሆኖ በኤሪክ ቴንሃግ ዘመን የተገዛው አልታይ ባይንዲርም ልክ እንደ አርሰናሉ የኤፍኤ ካፕ ጨዋታ አይነት እንዲህ የሚጠቀስ performance ነበረው። ግን ይኸው የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ሁሉንም የፕሪምየር ሊግ ጨዋታዎች ያደረገው እርሱ ነው። ከአርሰናል ጋር ጎሉ ሲቆጠር ስህተት ሰርቷል። ከፉልሃም ጋር በነበረው ጨዋታ ለጎሉ እሱ ተጠያቂ ባይሆንም ግን ብዙ የሚያሰጉ አጋጣሚዎች ነበሩ። በተለይ ከፉልሃም የማዕዘን ምቶች። በቀደም ተመሳሳይ ነገር ከበርንሊ ጋር አየን። ሁለቱም አስተማማኝ ግብ ጠባቂዎች አይደሉም። ስለዚህ ማንቸስተር ዩናይትድ በዚህኛው ክረምት ግብ ጠባቂ እንዲያስፈርም ይጠበቅ ነበር። የማጥቃቱ ጉዳይ በጣም አሳሳቢ መሆኑ እንደተጠበቀ ሆኖ 44 ጎል ብቻ ያስቆጠረ ስለሆነ እና አብዛኛው ኢንቨስትመንትም ማጥቃቱ ላይ የዋለ ነው። ግን አዲስ ግብ ጠባቂ ያስፈልግ ነበር። ምን አይነት ግብ ጠባቂ ነው የሚያመጡት የሚለው ግን ወሳኝ ነው። መጨረሻ ላይ ይሄንን 52 ጨዋታ ብቻ በሀገሩ ሊግ ያደረገን ግን በጣም ትልቅ potential፣ ትልቅ እምቅ ችሎታ ያለው፣ ለወደፊቱ ከምርጥ የአውሮፓ ግብ ጠባቂዎች መካከል አንዱ ሊሆን ይችላል ተብሎ የሚጠበቅን ግብ ጠባቂ ማስፈረም ላይ ወስነዋል። አሁን እዚህ ላይ አንድ የምናየው ልዩነት አለ። ይህንን አንዳንድ ሰዎች ምን ይሉታል? ደንበኛ የ data ን ማዕከል ያደረገ ምልመላ ነው ይሉታል። ብዙ ጊዜም ስለዚህ ግብ ጠባቂ ችሎታ ሲጠቀስ የሚጠቀሱት በአብዛኛው statistical metric ኦች ናቸው። ይህን ያህል ጎል ሊቆጠርበት ይችል ነበር። ለምሳሌ ባለፈው የውድድር ዘመን 14 ጎሎች እንዲቆጠሩበት ይጠበቅ ነበር የተጋጣሚ ቡድን ከፈጠራቸው የጎል እድሎች ጥራት አንጻር፣ እና በዚህ simulation እንዲቆጠር ከሚጠበቅበት 14 ጎል ያነሰ ነው የተቆጠረበት። በጣም አስደናቂ ነው ማለት ነው። ይሄ በ goal prevention በሚባለው ምን ያህል ጎል ግብ ጠባቂዎች እንዳይቆጠር ተከላከሉ በሚለው፣ ግን ሌሎችም እንደዚሁ በ big data ወይም advanced data በሚባሉት በጣም ጥሩ ግብ ጠባቂ መሆኑን ታያላችሁ። ስለዚህ ይሄ data አመጣሽ ግብ ጠባቂ ነው። ዘመናዊ ምልመላ የማንቸስተር ዩናይትድ የምልመላ department ውስጥ የእነሱ አይን ውስጥ ያስገባው ነው። ግን ደግሞ ገና ነው። ለቤልጅየም ብሔራዊ ቡድን አንድም ጨዋታ አላደረግም። ተጠርቷል፣ ግን አንድም ጨዋታ አላደረግም። የወደፊቱ ምርጥ ግብ ጠባቂ ይሆናል የሚል ግምት ሌሎች በቅርብ ጊዜ ከቤልጅየም የመጡ ግብ ጠባቂዎች፣ አሁን ከዓለም ምርጥ ግብ ጠባቂዎች መካከል አንዱ ተደርጎ የሚቆጠረው ቲቦ ኩርቱዋ፣ ሪዮ ፈርዲናንድ የራሱ የዩቲዩብ ቻናል ላይ ጠይቄው ነበር ጥሩ ግብ ጠባቂ ነው ወይ ብዬ፣ አዎ huge talent ነው፣ ትልቅ ተሰጥኦ ነው ብሎ ነግሮኛል ብሎ ተናግሯል። ሳይመን ሚኞሌ የቀድሞ የሊቨርፑል፣ ከዛ በፊት የሰንደርላንድ ግብ ጠባቂ የነበረው ግብ ጠባቂም ለተወሰነ ጊዜ አብሮት በክለብ ብሩዥ ነበር። ያው ሚኞሌ ነበር ቋሚ የነበረው። ይሄኛው ገና ከአካዳሚ ብቅ ያለ ወጣት ግብ ጠባቂ ነበር። እሱም ብዙ ሲያደንቀው ሰምተናል። ስለዚህ ለወደፊቱ ትልቅ ግብ ጠባቂ ይሆናል ተብሎ የሚጠበቅ አይነት ግብ ጠባቂ ነው። ግን የሆነ ጊዜ የውድድር ዘመኑ ከመጀመሩ በፊት ይመስለኛል እያንዳንዱን ቡድን በተመለከተ መጠነኛ ቅድመ የውድድር ዘመን ቅኝት ስናደርግ የማንቸስተር ዩናይትዱን አዲስ ፈራሚ ቤንያሚን ሼሽኮን በተመለከተ የማንቸስተር ዩናይትድን ዝውውር የሚወስኑት ዋና ዋና ሰዎች የተለያየ አስተያየት ነበራቸው። ለምሳሌ በማንቸስተር ሲቲ አካዳሚ ውስጥ ስለነበሩ፣ የማንቸስተር ሲቲ የአካዳሚ ኃላፊ ስለነበሩ የአሁን የማንቸስተር ዩናይትድ የስፖርት ዳይሬክተር ጄሰን ዊልኮክስ የሚባሉት ሊያም ዴላፕን ነበር ማስፈረም የፈለጉት። ዴላፕ እዛ አካዳሚ ውስጥ ነው የነበረው። ስለዚህ በቅርብ ያውቁታል። አሰልጣኝ ሩበን አሞሪም ደግሞ ልክ እንደ ብሪያን ምቤሞና እንደ ማቴዎስ ኩኛ ሁሉ የፕሪምየር ሊግ ልምድ ያለው ተጫዋች ይፈልግ ስለነበር የዮኬረሽ ዝውውር እንደማይሆን ሲታወቅ፣ ያው አብሮት በስፖርቲንግ በስኬት ስለሰራ፣ ነገር ግን ኦሌ ዋትኪንስን ማምጣት ይፈልግ ነበር። ሌላኛው የማንቸስተር ዩናይትድ የምልመላ department ዳይሬክተር ደግሞ የሆነው ሰው ክሪስቶፈር ቪቬል የሚባለው ሰው ደግሞ ከ16 ዓመቱ ጀምሮ የሚያውቀውን ቤንያሚን ሼሽኮን ለማስፈረም ነው push ያደረገው። መጨረሻ ላይ ቪቬል ነው የተሳካለት። ምክንያቱም ዴላፕ ቼልሲን መረጠ፣ ቪክቶር ዮኬሬሽ ወደ አርሰናል ሄደ። የኦሌ ዋትኪንስ ዝውውሩ ውስብስብ ነበር እና ደግሞ በእድሜም ወጣት አይደለም። አስቶን ቪላ የሚጠይቀውም ገንዘብ ቀላል አልነበረም። ቪላም ጆን ዱራንን ባለፈው ጥር ሸጦ ስለነበር ሌላ አጥቂ በ5 በ6 ወር ልዩነት ውስጥ መሸጥ አልፈለገም። ስለዚህ የክሪስቶፈር ቪቬል ጥቆማ ተሰማ ማለት ነው። ነገሩ ይህን ያህል ቀላል ላይሆን ይችላል። ምልመላ ይህን ያህል ገንዘብ የሚፈስበት ተጫዋችን በተመለከተ ከአንድ ተጫዋች ይሄ ተጫዋች ይመቸኛል ከሚል ንግግር ይልቅ ብዙ ውስብስብ የምልመላ ሂደቶች እንደሚታለፉበት ግልጽ ነው። ቪቬል ስላለ ብቻ እንዳልሆነ ግልጽ ነው። ግን በጣም ወሳኝ ሚና ነበረው ይባላል። የግብ ጠባቂዎችም ጉዳይ እንደዛ አይነት ነበር። ሩበን አሞሪም ባለፈው ሰኔ እና ደግሞ በሐምሌ በአስቶን ቪላ እየተጫወተ ካለው ኤሚሊያኖ ማርቲኔዝ ጋር፣ ዲቡ ማርቲኔዝ ጋር ተነጋግሮ ነበር ይላሉ እና ተጫዋቹም በዝውውር ገበያው የመጨረሻ ዕለት በአስቶን ቪላ የልምምድ ማዕከል ሆኖ የማንቸስተር ዩናይትድን ጥሪ ይጠብቅ ነበር። ዩናይትድ ከተጫዋቹ ጋር በግል በሚከፈለው ጥቅማ ጥቅም ላይ ተስማምቶ ስለነበር እና ኤሚ ማርቲኔዝ የለውጥ ጊዜ ነው ብሎ አምኖ ነበር። የፕሪምየር ሊግ የመጨረሻ ጨዋታቸውን ባለፈው የውድድር ዘመን 37ኛ ሳምንት ጨዋታ ላይ ጨዋታቸውን ሲያደርጉ የመጨረሻው ጨዋታ ኦልድ ትራፎርድ ላይ የተደረገ ነው በእርግጥ፣ ነገር ግን ከዛ በፊት የቪላ ፓርክ የመጨረሻ ጨዋታቸውን ባደረጉ ጊዜ እያነባ ነው የቪላ ደጋፊዎችን የተሰናበተው እና ለመጨረሻ ጊዜ መስሎን ነበር። በዚያ ጊዜ ጨዋታውን ሲያደርግ ለመልቀቅም ወስኖ ነበር። ብዙ የአርጀንቲናን ጋዜጠኞችም በዚህኛው ክረምት ይለቃል፣ ግን ወደ ሳውዲ ወይ ወደ ሌሎች ወደ ዩናይትድ ስቴትስ አይነት ሊጎች መሄድ አይፈልግም፣ በአውሮፓ መቆየት ይፈልጋል። ማንቸስተር ዩናይትድ ግብ ጠባቂ ይፈልጋል ተብሎ ይታሰብ ስለነበር ወደ ማንቸስተር ዩናይትድ ወይም ወደ አትሌቲኮ ማድሪድ መሄድ ይፈልግ ነበር። አትሌቲኮ ማድሪድን እንዴት እንዳሰበው አላቅም። እንደዛ የሚሉ ምንጮች ግን አሉ። ምክንያቱም አትሌቲኮ ማድሪድ ጃን ኦብላክን ስለያዘ ዲቡ ማርቲኔዝ ምን ያደርግለታል? ያኛውም በጣም የላቀ ግብ ጠባቂ ስለሆነ እና አሰልጣኝ ሩበን አሞሪም ልክ ኦሌ ዋትኪንስን በፈለገበት ተመሳሳይ logic ይህንን ግብ ጠባቂ ይፈልገው ነበር። ልምድ ያለው ነው፣ የፕሪምየር ሊግ ልምድ ያለው ነው እና በጣም ጠንካራ character ነው። ደግሞ እንደምታውቁት ለምትደግፉት ቡድን ሲጫወት የምትወዱት ተጫዋች ሊሆን ይችላል። በጣም ባላጋራው ለሆነ ቡድን የሆነን ቡድን ከሆነ የምትደግፉት ደግሞ አትወዱትም። ጠባዩ የሚረብሽ ነው አንዳንድ ጊዜ። የሚረብሸው ግን የተጋጣሚ የሚወዱት የአርጀንቲና ደጋፊዎች ምንም ጥያቄ የለውም ይወዱታል። የመለያ ምት ከመመታቱ በፊት የሚያሳየውን ድራማ የፈረንሳይ ደጋፊዎች ከሆናችሁ አትወዱት። የቪላ ደጋፊዎች፣ የአርጀንቲና ደጋፊዎች ከሆናችሁ ግን ለቡድናችሁ ጥቅም ስላለው፣ አሸናፊ ስለሚያደርገው ቡድናችሁን ትወዱታላችሁ። በዚህ አይነት ነገር ነው ነገሩን ማየት የሚቻል የሚመስለኝ። ግን ይህንን ባህሪውን ይወደዋል። ጠንካራ mentality ን ያለው፣ ይህንን specific ባህሪውን ማለት አይደለም፣ ግን ስብዕናውን በአጠቃላይ ጠንካራ character ነው ብሎ ያምናል። ይሄ ቡድን ደግሞ እንዲህ አይነት character ያስፈልገዋል። መሪዎች፣ በአእምሮ ጠንካራ የሆኑ። ራሱን ባለፈው የውድድር ዘመን ኦናና ስለሰራቸው ስህተቶች ሲጠየቅ ሩበን አሞሪም ምን ብሎ ተናግሮ ነበር? በዚህ ጊዜ የማንቸስተር ዩናይትድ ግብ ጠባቂ መሆን ቀላል አይደለም፣ አስቸጋሪ ነው የማንቸስተር ዩናይትድ ግብ ጠባቂ መሆን የሚል አስተያየት ሰጥቶ ነበር። አሁን ዩናይትድ ያለበት ሁኔታ የግብ ጠባቂዎችን ስነ ልቦና የሚያውክ ነው ብሎ ነበር። ኤሚ ማርቲኔዝ ለዚህ ጥሩ fit ነው የሚል እምነት ነበር። ስህተት የሚሰራም ግብ ጠባቂ ምናምን ቢሆንም ስህተት የሚሰብረው አይደለም፣ ከዛ የሚነሳ አይነት ጠንካራ ነው እና አነጋግሮት ነበር በሁለት የተለያዩ አጋጣሚዎች። መጨረሻ ላይ ግን ማንቸስተር ዩናይትድ በተለያዩ ምክንያቶች ይህንን የዓለም ዋንጫ ያሸነፈ፣ በፕሪሚየር ሊግ በአስቶን ቪላ ታሪክ ውስጥ በጣም ምርጥ የሚባሉት አመታት ናቸው። በቅርብ አመታት፣ በ3 በ4 አስርት አመታት የቪላ ምርጡ ጊዜ ነው ማለት ይቻላል። ቻምፒየንስ ሊግ ሩብ ፍጻሜ ድረስ የሄደ፣ ፕሪሚየር ሊግ top four ውስጥ የጨረሰ፣ ባለፈው በተጠናቀቀው የውድድር ዘመንም እንደዚሁ ለቻምፒየንስ ሊግ ቦታ የተጫወተ፣ አሁን በዩሮፓ ሊግ የሚጫወት ቡድን ውስጥ የተጫወተ፣ ከቡድኑ መሪዎች አንዱ ተደርጎ የሚታይ ነው። እንዲሁም አንዳንድ የአርሰናል ደጋፊዎች አሁን እንኳን ራያ ጥሩ እየተጫወተ ነው፣ ግን ሌኖን ለቀን ኤሚ ማርቲኔዝን ባቆየን የሚሉ አሉ። እንዲህ አይነት ግብ ጠባቂ ነው ኤሚ ማርቲኔዝ። So ምርጫው ከሁለቱ አንዱ ማምጣት ነበር። ሴነ ላመንስን ለማምጣት ወስኗል ማንቸስተር ዩናይትድ። ቅድም እንዳልኩት የወደፊቱ ግብ ጠባቂ ተደርጎ የሚታይ ነው። ያኛው ከመጣ ግን የአሁን ግብ ጠባቂ ነው። አሁን የሚባለው የተለያየ ነገር ነው። ለምሳሌ አንዳንድ ዘገባዎች እንደሚሉት የጄደን ሳንቾ ዝውውር፣ ሳንቾ ወደ አስቶን ቪላ ሲዘዋወር ቋሚ እንዲሆን አልፈልግም የሚሉ አሉ። ዝውውሩ ቋሚ ካልሆነ ደግሞ በሳንቾ ልውውጥ ማምጣት አይቻልም። አንዳንዶች ደግሞ የተጫዋቹ ደሞዝ እና አስቶን ቪላ ለዝውውሩ የሚጠይቀው የዝውውር ገንዘብ በጣም በመብዛቱ ነው የሚሉ አሉ። ሌሎቹ ደግሞ አሁንም አልታይ ባይንዲር እና አንድሬ ኦናና አሉና ቢያንስ ከሁለቱ አንዳቸው ካለቀቁ በስተቀር ሌላ ግብ ጠባቂን ማምጣት አይሆንም። ኦናና ደግሞ የውድድር ዘመኑ ከመጀመሩ በፊት ተጎዳ። በእርግጥ ለፕሪምየር ሊግ የመክፈቻ ጨዋታ ከአርሰናል ጋር ለነበረው ጨዋታ አሰልጣኝ አሞሪም ተሽሎታል ብሎ ነበር። ደግሞ የሚገዛውም አልተገኘም። አልታይ ባይንዲርም ዩናይትድ ውስጥ ነው ያለው። ስለዚህ አንዱ መሸጥ ነበረበት። ምክንያቱም ይሄኛው ግብ ጠባቂ ከመጣ ቋሚ ነው የሚሆነው። ሴነ ላመንስን በተመለከተ ቋሚ የመሆኑ ነገር ገና ነው፣ አልተረጋገጠም። ትልቅ potential ነው እንጂ ለማንቸስተር ዩናይትድ አይነት ፈተና አሁን ሙሉ ለሙሉ ተዘጋጅቶ የመጣ ነው። ለምሳሌ ኤሚ ማርቲኔዝ ወይም ቲቦ ኩርቷ ቢፈርሙ ኖሮ የተዘጋጁ ናቸው አይደለም። ማን ኩርቷ አልኩኝ፣ ዶናሩማ በዚህ የዝውውር ጊዜ ገበያው ላይ የነበሩ ሌሎቹ ግብ ጠባቂዎች። አሁንም በእርግጥ ኦናና ወይም ባይንዲር ወደ ቱርክ ወይ ወደ ሌሎች ሊጎች ሊሄዱ የሚችሉበት እድል አለ። አንዳንዶቹ ሊጎች ለተጨማሪ 10 ቀናት ገደማ ክፍት ሆኖ ስለሚቆዩ፣ ግን ማንቸስተር ዩናይትድ ተጫዋች መግዛት የሚችልበት ጊዜ ከማብቃቱ በፊት አንደኛው senior ግብ ጠባቂ ማሰናበት ነበረበት። ያም አልሆነም። ስለዚህ ዩናይትድ ከ ready-made ተጫዋች ይልቅ፣ አሁን ከተዘጋጀ ግን በእድሜ ከገፋ የብቃቱ ጫፍ ላይ ካለ ግብ ጠባቂ ይልቅ ከሱ በ10 ዓመት ያነሰ ግን ለሚቀጥሉ 10 ዓመት ማንቸስተር ዩናይትድን በላቀ ጥራት ማገልገል የሚችል ግብ ጠባቂ ማስፈረም መረጠ ይላል። የ data ፈራሚ ነው ብያለሁ። የማንቸስተር ዩናይትድ የ data department አንድ ፕሮግራም እንደሰራን አስታውሳለሁ። ማንቸስተር ዩናይትድ ከሊቨርፑል ጋር ከመጫወታቸው በፊት በሁለቱ ቡድኖች መካከል ያለው ትልቅ ልዩነት የኢንቨስትመንት ልዩነት አይደለም። እንዲሁም ማንቸስተር ዩናይትድ ከሊቨርፑልም የበለጠ ብዙ invest ያደርጋል ባለፉት ዓመታት። ልዩነቱ ግን ሊቨርፑል data የሚጠቀምበት መንገድ አብዮታዊ ነው። በተለይ እኚህ የሊቨርፑል የ data department ኃላፊ የነበሩት ሰው ብዙ ቃለ ምልልሶች አሁንም ሲሰጡ እናያለን፣ መጽሐፍም ጽፈዋል። እንደዚህ ኢያን ግርሃም የሚባሉት ሊቨርፑል ማይክል ኤድዋርድስን፣ ከዚህ በፊት ዳሚየን ኮሞሊን፣ ጁሊያን ዋርድን ቢቀጥርም ግን ዋናው አብዮት የምልመላ አብዮት ነው፣ የ data የምልመላ አብዮት። ይህንን በተመለከተ የማንቸስተር ዩናይትድ ከፊል ባለድርሻ ሰር ጂም ራትክሊፍ ሲናገሩ ማንቸስተር ዩናይትድ የ data department እኮ የሚባል ነገር የለውም ብለው ነበር። አሁን አንዱ ማዘመን ያለብን እሱን ነው ብለው ነበር እና ምናልባት የዛ ምልክት ተደርጎ ሊታይ ይችላል። ምክንያቱም ብዙ የሚያሳዩት ቁጥሮች የሚነግሩን ትልቅ Potential እንደሆነ። ለምሳሌ በዚህ በተጠናቀቀው የውድድር ዘመን የቤልጅየም ሊግ ከአውሮፓ 10 ትልልቅ ሊጎች መካከል አንዱ ተደርጎ የሚታይ ነው እና በትልልቆቹ 10 የአውሮፓ ሊጎች ውስጥ በተለያዩ ግብ ጠባቂዎችን በምንለካባቸው ሜትሪኮች ከምርጥ ግብ ጠባቂዎች መካከል በአብዛኞቹ መለኪያዎች ከፊት ካሉት ግብ ጠባቂዎች መካከል የሚጠቀስ ነው። አሁን ከቤልጅየም ሊግ ወደ ፕሪምየር ሊግ መምጣት፣ የውድድሩ ባህሪ፣ የማንቸስተር ዩናይትድ size ምኑ ለተጫዋቹ ቀላል አያደርገውም። ግን እዛው በቤልጅየም ሊግ ስታንዳርድ ግን በጣም አስደናቂ የውድድር ዘመን ነበር ያሳለፈው። ለምሳሌ ኢንዲፔንደንት ላይ ምን አየሁ? በተጠናቀቀው የውድድር ዘመን እሱ የተጫወተበት ሮያል አንትወርፕ የቤልጅየም ሊግ ምርጡ የተከላካይ መስመር የነበረው ነው። ግን 45 ጎሎች እንዲቆጠሩበት ይጠበቅ ነበር። የባላጋራ ቡድን ተጫዋቾች ሮያል አንትወርፕ ላይ የፈጠሯቸው የጎል እድሎች ጥራት እያንዳንዱ የሙከራ ከ0.1 እስከ 0.8 ባለው ውስጥ ለጎልነት ያለው እድል ይሰላል። እሱ xG ይባላል። ከ0.1 እስከ 0.8። አሁን እሱ ከጎሉ ያለው ርቀት፣ angle ኡ፣ ግብ ጠባቂ ይህንን ሙከራ ለማዳን ያለው እድል ምናምን ሁሉ ታይቶ ማለት ነው። እነዛ ሁሉ ግምቶች ገብተው 45 ጎል እንዲቆጠርበት ይጠበቅ ነበር። ይሄ ግብ ጠባቂ የተቆጠረበት 32 ነው። 13 ጎሎች prevent ማድረግ ችሏል ማለት ነው። እና በአምስቱ የአውሮፓ ሊጎች ላይ ከሚጫወቱ ግብ ጠባቂዎች ጋር እንኳ ብናነጻጽረው ከሁሉም ቀዳሚ ያደርገዋል። ይሄ ከዚያ ረጅም ነው። መጀመሪያ የምታዩትም ግዝፈቱ ሜትር ከ93 ነው ቁመቱ። አሁን ማንቸስተር ዩናይትድ ከአርሰናልም ጋር፣ ከበርንሌም፣ ከፉልሃምም፣ ከግሪምስቢም ጋር በዚህ ዓመት ባደረጋቸው አራት የፉክክር ጨዋታዎች ወይም የመጨረሻ የቅድመ ውድድር ዘመን የዝግጅት ጨዋታቸው ከፊዮረንቲና ጋር ወይም ባለፈው የውድድር ዘመን በብዙ ጨዋታዎች ላይ እንዳየነው ማንቸስተር ዩናይትድ የፍጹም ቅጣት ምት ሳጥን presence ያለው ግብ ጠባቂ የለውም። ኦናናም ይሁን አልታይ ባይንዲር ሁለቱም ችግር ያለባቸው በቀጥታ ከማዕዘን ምት ጎል ሲቆጠርባቸው እናያለን። አምና ሆኗል። በጥቂት ቀናት ልዩነት ማቴዎስ ኩኛና ሰን ሂዩንግ ሚን ሁለቱም ግብ ጠባቂዎች ላይ ጎል አስቆጥረዋል። ይሄው ችግር አለ። የሳጥን presence የላቸውም። የፍጹም ቅጣት ምት ሳጥናቸውን የሚቆጣጠሩ ግብ ጠባቂዎች አይደሉም። ይሄኛው በዚህ በጣም ይደነቃል። ለምሳሌ እነሱ የ high ball claim የሚሉታል፣ cross መያዝ፣ ቅጣት ምቶች መያዝ ወይም ገጭቶ ማውጣት፣ ይህንን የመሳሰሉት ነገሮች። ለምሳሌ ባለፈው የውድድር ዘመን በየትኛውም በቤልጅየም ሊግ ካለ ግብ ጠባቂ በላይ ብዙ cross ኦችን የያዘው ግብ ጠባቂ ይሄኛው ግብ ጠባቂ ነው። Cross ሲደረግ 13% የሚሆኑትን cross ኦች ይቀልባቸዋል ወጥቶ። ረጅም እና dominant ግብ ጠባቂ ነው። የማንቸስተር ዩናይትድ ግብ ጠባቂዎች አሁን የላቸው። አሁን እንደመጣ ቋሚ ይሆናል የሚል ግምት የለም። እንዲያውም አንዳንዶች ምን ይላሉ? ባለፈው ማንቸስተር ዩናይትድ በግሪምስቢ ተሸንፎ ከውድድር ውጭ ሲሆን ከአንድ ውድድር ውጭ ሆነ ማለት ነው። አዲስ የሚመጣ ግብ ጠባቂ በተለይ ደግሞ እንደዚህ አይነት ትልቅ የሊግ ሽግግር እያደረገ ያለ፣ ከአንትወርፕ ወደ ማንቸስተር ዩናይትድ ከባድ ሽግግር፣ ከምድር ወደ ጨረቃ ማለት እና እንዲህ አይነት ግብ ጠባቂ ሲሆን ቀለል ቢያንስ በወረቀት ደረጃ ቀለል ባሉ ጨዋታዎች እንዲለምድ ይፈለጋል። ቀጥታ ወደ ተኩሱ ቦታ ሳይሆን፣ ወደ firing line ኑ ሳይሆን ቀስ እያለ እንዲለምድ። ስለዚህ ከግሪምስቢ ጋር፣ ከጂሊንጋም ጋር ከእንደዚያ ወይ ደግሞ ብዙ ግምት ለውድድሩ ከማይሰጡ የፕሪሚየር ሊግ ቡድኖች ጋር ቢጫወት ቀስ እያለ የእንግሊዝን እግር ኳስ አሰራር ያውቅ ነበር። አሁን ዩናይትድ እስከ January FA Cup እስኪመጣ ድረስ ግን ፕሪሚየር ሊግ ብቻ ነው የሚያደርገው። ስለዚህ በአንድ ጊዜ እዛ እሳት ላይ ተጫዋቹን መጣድ ትክክል አይደለም፣ ለተጫዋቹም ትክክል አይደለም። ምክንያቱም ግብ ጠባቂ በጣም የ confidence ቦታ ነው። አንድ የአንድ ተጫዋች በራስ መተማመኑን ካጣ፣ በተለይ ግብ ጠባቂ ሆኖ ከሌሎች ቦታዎች unique position ነው መቼስ አይደል? ስለዚህ ዩናይትድ ቀስ እያለ ነው ተጫዋቹን ቡድን ውስጥ ማጫወት ያለበት ይላሉ። ማርቲኔዝ ቢመጣ እንደዛ አይደለም። ማርቲኔዝ ከሲቲ ጋር በሚደረገው ጨዋታ ይጀምር ነበር፣ ምንም ጥያቄ የለውም። ያንን ዋስትና ሳያገኝ ወደ ማንቸስተር ዩናይትድ አይመጣም። ያለበትም እድሜ፣ profile ኡም፣ የሚከፈለውም ሁሉም ነገሮች ተጠባባቂ እንዲሆን የሚፈቅዱ አይደሉም። ይሄኛው ግን ምናልባት ሊሆን ይችላል። ዩናይትድ ያሉት ግብ ጠባቂዎች አስተማማኝ ባይሆኑ፣ ባለፈው የአልታይ ባይንዲር ከአርሰናል ጋር በነበረው ጨዋታ የፍጹም ቅጣት ምት አድኗል በ January FA Cup ጨዋታቸው ላይ። ግን ኦናና ደግሞ 13 የመለያ ምት ተመቶበት 12ቱ ተቆጥሮበት ነበር ባለፈው። የኛው ግብ ጠባቂ የፍጹም ቅጣት ምት የማዳን ችሎታው ግሩም ነው። ስድስት ጊዜ ተመቶበት አራቱን አድኗል። አራቱን አድኗል። የ xG prevention ኑን ከፍ ያደረገው እሱ ነው። ምክንያቱም የፍጹም ቅጣት ምት 0.8 ነው xG። ከፍተኛ ጎል የመቆጠር እድል አለ የፍጹም ቅጣት ምት ሲገኝ፣ 80% ማለት ነው 0.8፣ እና ለመቆጠር ያለው እድል ከፍተኛ የሆኑ አጋጣሚዎችን ያድናል ስንል የፍጹም ቅጣት ምትንም ጨምረን ማለት ነው። እና ማንቸስተር ዩናይትድ በ data ሲታይ በጣም ትልቅ ተስፋ የሚጣልበት ግብ ጠባቂን ነው ያስፈረመው። ጄሰን በርት የሚባል የቴሌግራፍ ጸሐፊ እንደሚለው የሚቀጥለው 10 ዓመት ግብ ጠባቂ ተደርጎ ስለታሰበ ነው ማንቸስተር ዩናይትድ ይህንን ግብ ጠባቂ ያስፈረመው። የደህያ 2017-18 የውድድር ዘመን ከ12 ጎሎች በላይ ሊቆጠሩበት ይችሉ ከነበሩ ጎሎች 12 ጎል ተኩል አካባቢ ተከላክሏል እና ሪከርድ ነው እስካሁን ድረስ። በፕሪሚየር ሊግም በአንድ ጨዋታ ብዙ ሙከራ በማዳን ባለ ሪከርድ እሱ ነው አይደለም። 2017-18 እዛው season ላይ ከአርሰናል ጋር ኤምሬትስ ላይ በተደረገው ጨዋታ 14 ሙከራዎች አድኖ ነበር እና ያኛው የውድድር ዘመን የደህያ ብቃት በፕሪሚየር ሊግ ይደገማል የማይባል የውድድር ዘመኑ በሙሉ ያሳየው ብቃት። ይሄኛው ግብ ጠባቂ ባለፈው የውድድር ዘመን በቤልጅየም ሊግ ቢሆንም፣ ከፕሪሚየር ሊግ አንጻር ሲታይ በደረጃ እጅግ ዝቅ ያለ ሊግ ቢሆንም፣ ከዛ የደህያ season በላይ ነው ያስመዘገባቸው ቁጥሮች። 173 ሙከራዎች አድኗል እና በ10 የአውሮፓ ሊጎች ከሚገኝ የትኛውም ግብ ጠባቂ በ20 የበለጠ ሙከራ ነው ያዳነው እና ቁጥሮቹ በሙሉ ተስፋ የሚሰጡ ናቸው። በእግር በመጫወትም እንደዚሁ የላቀ ነው። እንግዲህ ኦናና በእግር በመጫወት ተብሎ ተደንቆ መጣ። እኔ ያን ያህል ደካማ ነው ብዬ አላምንም፣ ግን የነበረን expectation በጣም ከፍተኛ ነበር። ጓርዲዮላ በቻምፒየንስ ሊግ ፍጻሜ ኢንተርን ፕሬስ ያላደረግነው ፕሬስ ልታደርጎት የማትችሉ ግብ ጠባቂ ስላላቸው ነው። ፕሬስ መቋቋም የሚችል፣ pressing መቋቋም የሚችል፣ press resistant ነው ነበር ያለው። ከመጣ በኋላ ያንን እንግዲህ አንዴ confidence ከጠፋ ተጫዋቾች ራሳቸው መጠራጠር ይጀምራል። አሁን አጭር ልጫወት፣ ወደ ጎን ልጫወት፣ ረጅም ልጫወት ማለት self doubt ሲመጣ፣ ራስን መጠራጠር ሲመጣ ሊሆን ይችላል ያ ስህተት የሚፈጠረው፣ አላቅም። ግን እንደዛ አይደለም። አልታይ ባይንዲር ደህና ነው በእግሩ ሲጫወት፣ የተሟላ ስህተት አልባ ባይሆንም፣ ግን እሱ ደግሞ ሙከራ የማዳን ችግር አለበት። የሁለቱ ጥምረት ነው አንድን ግብ ጠባቂ ምርጥ የሚያደርገው። በእግርም ሲጫወት ጥሩ፣ ግን ዋና ስራውንም ሲሰራ ጥሩ። ዋና ስራው goalkeeper አይደለም፣ ጎል መጠበቅ ማለት ነው። ያን ደግሞ ማድረግ አይችልም። ግን አሁን አንዳንድ ሰዎች ምን ይላሉ? የማንቸስተር ዩናይትድ CEO የሆኑት ሰው ኦማር ቤራዳ የሚባሉት ሰው አንድ ደጋግሞ የሚሉት አለ፣ ፕሮጀክት 150፣ ፕሮጀክት 150። ፕሮጀክት 150 ማለት በ2028 ፕሪሚየር ሊግ ማሸነፍ ማለት ነው። ለምን 150 ተባለ? 2028 ላይ ማንቸስተር ዩናይትድ ከተመሰረተ 150 ዓመት ይሆነዋል እና በ2028 ፕሪሚየር ሊግ ማሸነፍ አለብን የሚል ግብ አላቸው። ማንቸስተር ዩናይትድ እንዲህ አይነት ትልቅ የታሪኩ ምዕራፍ ላይ በሚደርስበት ጊዜ ለፕሪሚየር ሊግ ዋንጫ የተዘጋጀ ቡድን ሊኖረን ያስፈልጋል ይላሉ እና ይሄ ግብ ጠባቂ የእንደዚህ አይነት የረጅም ጊዜ ትልም የፕሮጀክት አካል ተደርጎ ነው የሚታየው። አሁን ያሉበትን የማንቸስተር ዩናይትድ ሕጸጾች ከተቻለ ጥሩ ነው፣ መጥቶ በአንድ ጊዜ ችግሮቹን ከቀረፈ፣ የግብ ጠባቂ ፉክክሩን ካሸነፈ፣ ግን የበለጠ የረጅም ጊዜ ዝውውር አድርገው ነው የሚያዩት። ለዚህ ነው የፕሮጀክት 150 150 ግብ ጠባቂ ነው ተብሎ የሚጠቀሰው። ምክንያቱም ያኔ 26 ዓመት ይሆነዋል። ኤሚ ማርቲኔዝ ግን 35 ዓመት ነው የሚሆነው። ማንቸስተር ዩናይትድ ፕሪሚየር ሊግን ለማሸነፍ ባቀደበት ጊዜ ኤሚ ማርቲኔዝ 35 ዓመት ለግብ ጠባቂ ጥሩ እድሜ ነው። ጥሩ የህይወት ዘይቤ ካለው፣ lifestyle ኡ፣ አመጋገቡ፣ እንቅልፍ አወሳሰዱ ሁሉ ጤነኛ ከሆነ ተጨማሪ 3-4 ዓመት የሚጫወትበት እድል ይኖረዋል። ግን በብቃቱ peak ላይ የሚሆነው ግን እድሜው 26 ዓመት የሚደርሰው ሴነ ላመንስ ነው፣ አዲሱ ግብ ጠባቂያቸው ነው። ስለዚህ ለዛ season የበለጠ ዝግጁ የሚሆነን እንዲህ አይነቱ ግብ ጠባቂ ነው ደግሞ የሚሉ አሉ። ዩናይትድ ለረጅም ጊዜ ተከታትሎታል። ለመጀመሪያ ጊዜ ተጫዋቹ ስም ከማንቸስተር ዩናይትድ ጋር የተነሳው ባለፈው December ነው። እሱ እንዲያውም በአንድ ቃለ ምልልሱ ላይ ዩናይትድ ይፈልግሃል፣ የተከታተለህ ነው ሲባል የሰማሁት ከ November ጀምሮ ነው ይላል። ቆይቷል ዩናይትድ ይህንን ግብ ጠባቂ ሲከታተል። በአንዳንድ የቤልጅየም ሊግ ጨዋታዎችም ሄዶ የማንቸስተር ዩናይትድ የምልመላ department የዚህን ግብ ጠባቂ ደግሞ እነሱ የ visual observation የሚሉት የ eye test፣ በማየት ማረጋገጥ ማለት ነው። Data ው ቁጥሩ የሚነግራቸው ነገር አለ አይደለም። እሱ እንዳለ ሆኖ ከዛ ደግሞ የአይን አስተውሎትን መፈለግ አለ። ከዛ ለማየትም የዩናይትድ መልማዮች ሄደዋል እና 80% ሙከራ የማዳን ስኬት ነበሩ።
ይሄ በጣም ከፍተኛ ነው። ለምሳሌ ዶናሩማ ወደ ሲቲ የሄደው ግብ ጠባቂ፣ አሁን ጣሊያናዊ ታላቅ ግብ ጠባቂ፣ 66% የ save percentage ነው ያለው። አሁን ችግሩ ምንድን ነው? የውድድሩ ጥራት የትኛው ውድድር ላይ ተወዳድሮ ነውና የሚለው ይወስነዋል። በቤልጅየም ሊግ የሚያገኛቸው አጥቂዎች ችሎታና በቻምፒየንስ ሊግ፣ በፈረንሳይ ሊግ ነው የሚገኙት የተለያየ ጥራት ደረጃ ላይ ስለሆነ ያሉት። ስለዚህ በጣም ጥሩ ግብ ጠባቂ ነው፣ ምንም ጥያቄ የለውም። የአሁን ነው የሚለው ላይ ነው ጥያቄው። ለዚህ ነው አንዳንድ የማንቸስተር ዩናይትድ ደጋፊዎች ኤሚ ማርቲኔዝ ይሻለን ነበር የሚሉት። የዩናይትድ ስሌት ግን ይሄ የበለጠ የፕሮጀክት የወደፊቱ ጊዜ ግብ ጠባቂ አድርጎ በማሰብ የተፈጸመ ዝውውር ነው። ስላደመጣችሁን በጣም አመሰግናለሁ አድማጮቻችን። የአራዳ ኤፍኤም ሌሎች ውብ ዝግጅቶች እስከ ሌሊት 6 ሰዓት ድረስ ይቀጥላሉ። እኔ እሰናበታችኋለሁ። አጋሮቻችንን በጣም እናመሰግናለን።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።